የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 21ኛው ጉባኤ ተካሄደ። ይህ አብይ ጉባኤ ላይ የተለያዩ ምርጫዎች በማድረግም ተጠናቋል። በዚህ መሰረት ጉባኤው ቄስ ዶክተር ዮናስ ይገዙ የቤተ ክርስቲያን ፕሬዝዳንት አድርጎ ሲመርጥ፣ ቄስ ዶክተር ታሪኩ ቶሎሳን ደግሞ ምክትል ፕሬዝዳንት አድርጎ መርጧል። ለቤተ ክርስቲያኒቱ አቃቤ ንዋይነት አቶ መላኩ አመኑ የተሾሙ ሲሆን እነዚህ መሪዎች ቤተ ክርስቲያኒቱን ለቀጣይ 4 ዓመታት እንደሚያገለግሉም ታውቋል። ፍራንክሊን ግርሃም በፍርድ ቤት አሸነፈ። ወንጌላዊ ፍራንክሊን ግርሃም በዚህ ሳምንት ትልቅ የሃይማኖት ነጻነት ድል አስመዝግበዋል። የስኮትላንድ ፍርድ ቤት ድርጅታቸው ኢፍትሐዊ እና ኢፍትሐዊ በሆነ መልኩ ይስተናገዳል በማለት ከባድ ብይን ሰጥቷል። የቢሊ ግርሃምን የወንጌላዊ ማህበር በ2020 በስኮትላንድ ሊያከናውን የነበረውን ትልቅ ዝግጅት መሰረዙን ተከትሎ ነው ጉዳዩ ወደ ፍርድ ቤት የሄደው። ባሳለፍነው ሰኞም 280 ገጾችን በያዘው ዝርዝር ውሳኔም ተሰጥቷል። የፍርድ ቤቱን ውሳኔ ተከትሎ ወንጌላዊ ግርሃም ምስጋናውን በመግለጽና በዩናይትድ ኪንግደም የመናገርና የሃይማኖት ነጻነት ግልጽ ድል ሲልም ተናግሯል። የፋላኒ አሸባሪዎች በማዕከላዊ ናይጄሪያ 70 ክርስቲያኖችን ገደለ። የፋላኒ ታጣቂዎች ባሳለፍነው ሳምንት በማዕከላዊ ናይጄሪያ በሚገኝ መንደር ከ70 በላይ ክርስቲያኖችን መግደሉን ሞርኒንግ ስታር አስነብቧል። ግድያውን ተከትሎ የመንግስት ጥበቃ እጦት ስላለ ዜጎች ራሳቸውን መከላከል አለባቸው ብለው እንዲገነዘቡም አድርጓል። በቤኑ ግዛት የሚገኘው የኦኩም አካባቢ አስተዳደር ምክር ቤት ሰብሳቢ ቴሮምቡር ካርቲዮ እንደተናገሩት በ2 ቀናት ብቻ ከ70 በላይ ክርስቲያኖች በአካባቢያችን በሚገኘው በፋላኒ ታጣቂዎች ተገድለዋል ብለዋል። ካርቲዮ በመቀጠል የፋላኒ ታጣቂዎች በኦዲና ዮሊታዋ መንደር ከ100 በላይ ክርስቲያኖችን በጥይት ተኩሰው በማቁሰላቸው በሺዎች የሚቆጠሩ ሕይወታቸውን ለማዳን እንደተሰደዱና መፈናቀላቸውንም ገልጸዋል። እንደ አንድ የአካባቢው ነዋሪ ገለጻ እስካሁን ከተጎጂዎቹ መካከል 36 የሚሆኑት አስከሬኖቹ ተገኝተው ወደ ሬሳ ማቆያ ክፍል ተወስደዋል ብሏል። ከጥቃቱ በኋላ የቤኑ ክልል የመንግስት ባለስልጣናት አካባቢውን ጎብኝተዋል። የፌዴራል መንግስት ብጥብጡን ማስቆም ባለመቻሉ ከፍተኛ ኃይል ያለው የጦር መሳሪያ ለዜጎች መከላከያ ቡድኖች ማቅረብ እንዳለበትም ገልጿል። በአብዛኛው በሰሜናዊ ናይጄሪያ ውስጥ የሚገኙ በአብዛኛውን ዘላኖች የፉላኒ እረኛ ማህበረሰቦች አባል የሆኑት አክራሪ የፉላኒ ታጣቂዎች በክርስቲያን የእርሻ መንደሮች ላይ ስጋትም ይፈጥራሉ። ታጣቂዎች ብዙውን ጊዜ ክርስቲያኖችን ያጠቃሉና እርሻቸውን ያቃጥላሉ፣ በተለይ በገጠሩ በማህበረሰብ ውስጥ ሲል ክርስቲያን ኮንሰርን ሞርኒንግ ስታርን ጠቅሶ አስነብቧል። ቱርክ የመጀመሪያውን የኤሌክትሪክ ተሽከርካሪ በሀገሯ ሰራች። የቱርክ ተሽከርካሪ አምራች ኩባንያ ከ4 ዓመት በፊት በፕሬዝዳንት ኤርዶሃን ትዕዛዝ የተቋቋመ ነው። የሀገሪቱ ፕሬዝዳንት ረሲፕ ኤርዶሃን ከ4 ዓመት በፊት ቱርክን ከውጭ ሀገራት ተገዝተው በሚገቡ ተሽከርካሪዎች ጥገኝነት ማላቀቅ የሚያስችል ኩባንያ እንዲመሰረት ትዕዛዝ አስተላልፈውም ነበር። ቶግ በሚል ምህጻረ ቃል የተቋቋመው ይህ የአውቶሞቢል ኩባንያ ከ4 ዓመት በኋላ የመጀመሪያውን የኤሌክትሪክ ተሽከርካሪ አምርቷል። በዓመት 175 ሺህ ተሽከርካሪዎችን የማምረት አቅም ያለው ይህ ኩባንያ የመጀመሪያውን ተሽከርካሪ ቱርክ በተመሰረተችበት 99ኛ ዓመት ዕለት ለሕዝቡ ይፋ አድርጓል ሲል ሮይተርስ ዘግቧል። አሁን ላይ ኩባንያው አንድ የኤሌክትሪክ ተሽከርካሪ በ50 ሺህ ዩሮ ዋጋ ለገዢዎች ያቀረበ ሲሆን ቱርካውያን ዋጋው ተወዷል በማለት ላይ ናቸው። ኩባንያው በበኩሉ የኤሌክትሪክ ተሽከርካሪ በሀገር ውስጥ ላምርት እንጂ ከውጭ ሀገራት የሚገቡ ጥሬ ዕቃዎች ስላሉ ዋጋውን የግድ መጨመር አለብኝም ሲል ምላሽ ሰጥቷል። በቀጣይ ግን ጥሬ ዕቃዎችን ከሀገር ውስጥ ሲያገኝ የተሽከርካሪውን ዋጋ እንደሚቀንስም አስታውቋል። በኩባንያው ምስረታና ምርት ምረቃ ስነስርዓቱ ላይ ፕሬዚዳንት ኤርዶሃን መገኘታቸውን ተከትሎ የተሽከርካሪው አምራች ኩባንያ ከፖለቲካ እንዲርቅ ዜጎች በመጠየቅ ላይ ናቸው። እንዲሁም የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረግ የሚያስችሉ መሰረተ ልማቶችን እንዲስፋፉላቸውም ዜጎች ጠይቀዋል። በቱርክ አንድ በነዳጅ የሚሰራ አዲስ ተሽከርካሪ በአማካኝ 500 ሊሬ ዋጋ ያለው ሲሆን የኤሌክትሪክ ተሽከርካሪ ለአብዛኛው የሀገሪቱ ዜጎች ውድ የሚባል እንደሆነም ተጠቅሷል። አሜሪካ በኒውክለር ኃይል መስክ በዓለም ላይ ያላትን የበላይነቷን ማጣቷ ተገለጸ። አሜሪካ በኒውክለር ኃይል መስክ በዓለም ላይ ያላትን የበላይነት ማጣቷን ያስታወቀው ዓለም አቀፍ የአቶሚክ ኃይል ኤጀንሲ ነው። ዓለም አቀፉ የአቶሚክ ኃይል ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ ባሳለፍነው አርብ ዕለት በካርኔጊ በተካሄደ ዓለም አቀፍ ሰላም think tank ኮንፈረንስ ላይ ንግግር አድርገዋል። ራፋኤል ግሮሲ በንግግራቸው አሜሪካ ከዚህ በኋላ በሲቪል የኒውክለር ኃይል ዘርፍ የዓለም ቁንጮ አይደለችም ብለዋል። አሜሪካ በኒውክለር ኃይል ዘርፍ የነበራት የመሪነት ሚና በቻይናና በሩሲያ መነጠቋን ዋና ዳይሬክተሩ መናገራቸውን አርቲ ነው የዘገበው። አሜሪካ የመሪነት ስፍራ መልሳ የመያዝ ዕድል ይኖራት ይሆን ተብለው የተጠየቁት ራፋኤል ግሮሲ ዩናይትድ ስቴትስ በንግድ የኒውክለር ቴክኖሎጂ ውስጥ ከዚህ በኋላ እንደ ሩሲያና ቻይና መሆን አትችልም ብለዋል።